ልጅቷ ይኸው አበደችልህ። ልጅቷ እንድታብድ ነበር አለ የፈለገው፣ ይኸው እያበደችልህ ነው። ልጅቷ እንደዚህ እንድትቀና እንድትቃጠል ለምን እንደፈለግ አልገባኝም።
Like እንደዛ confused እስከምሆን ድረስ በጣም ተጎድቼ ነበረ። ያው እሻላለሁ አሁን ከዛ ጉዳት ወጥቻለሁ ምናምን እያልኳችሁ ሳይሆን just እሻላለሁኝ ማለት የሆነ ነገር ካያችሁት በኋላ ብሎ ሲያድር ትረጋጋላችሁ አይደለ? አሁን ላይ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እና ዛሬ ትንሽ አንድ ከበድ ያለ ውሳኔ ወስኛለሁኝ። በዚህ አጋጣሚ ግን በጣም ሜሪ በጣም እኔ እንጃ እንዴት ብዬ ልበላችሁ፣ እናንተ ምንም ልትረዷት አልቻላችሁም እንጂ በጣም ስለ እኔ ብዙ ለፍታለች፣ በጣም ተጨንቃለች። ከዳኒ ጋር ሁላ እስከ መጣላት ደርሳለች፣ ከሱ ጋር እስከ መጨቃጨቅ ደርሳለች። ማለት ያው ለእኔ ብላ በጣም ብዙ ነገሮች lose አድርጋለች። ገባችሁ? ሰላም የነበሩትን ሰዎች ያው
No, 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 no ሩታዬ፣ እንዴ እኔ ከዚህ በፊትም እንደዚህ አይነት ንግግሮችን ተናግረሻል። ጥፋቶቿን አሸፋፍኝላት እንዴ። ምን ሆነሻል አንቺ? ማለት ምንድን ነው እየጋረደብሽ ያለው? ምንድን ነው የፈለግሽው? አሁን ከንግግርሽ እየተረዳሁት ያለሁት ምንድን ነው፣ ፈልገሽዋል አንቺ መለያየቱን ስለፈለግሽ ነው። ወደ ካናዳ ወደ ውጭ ሀገር ለመሄድ ፍላጎት ስላለሽ ነው። በዚህ ሰበብ ከአብርሽ መለየት ነው የፈለግሽው። ለምንድን ነው እንደዚህ አይነት ንግግር የምትናገሪው? ሜሪ ስታደርግ የነበረችው እኮ ትዳርሽን ለመለየት ነው። ባልሽን ፊት ለፊትሽ ስታንቋሽሽ፣ ስታዋርደው፣ ከዛም አልፎ ባልሽን ፊት ለፊትሽ በጥፊ ስትመታው ያ ሁሉ ትክክል ነበረ? እሱ እኮ አልደበደበሽም አይደለ? Abuse አላረገሽም፣ የአካል ጉዳት አላደረሰብሽም። በቃ የሆነ ፎቶችን ወይም ከጽጌ ጋር ያለውን ቪዲዮችን ወይ ከጽጌ ጋር ያለውን ቪዲዮ ምናምን አይተሽ ነው አይደለ እንደዛ የተናደርሽው እንጂ አብርሽን በጥፊ ላስመታው የሚችል ነገር ምንድን ነው ያለው? እስኪ ንገሪኝ። አንቺ ነሽ ከአብርሽ ጋር ያሳለፍሽውን ህይወት የምታውቂው። አንቺ ነሽ ከአብርሽ ጋር ክፉና ደጉን ያሳለፍሽው። በአንድ አመት ውስጥ ስንት ውጣ ውረዶችን አይታችሁ ነው እዚህ የደረሳችሁት። አብራችሁ ሰርታችሁ ነው ዩቱባችሁ እዚህ የደረሰው አይደለ? አንቺ ባትኖሪ አብርሽ እዚህ አይደርስም። አንቺ ባትኖሪ አብርሽም እዚህ አይደርስም። እሱ ባይኖር አንቺም እዚህ አይደርሽም አይደል? ሰው ሁለታችሁ አንድ ላይ ስለሆናችሁ ስለወደዳችሁ ነው አይደል እዚህ የደረሳችሁት። ይሄንን ስሜት ሜሪ ማወቅ አትችልም። ማወቅ የምትችው አንቺ ነሽ። ምክንያቱም ህይወቱ ያንቺ ስለሆነ ታውቂዋለሽ። አንቺ እንዴት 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 እዚህ ደረጃ እንደደረስሽ አንቺ በደንብ አድርገሽ ታውቂዋለሽ። እንደዚህ በቀላሉ ሜዳ ላይ በትነሽው የምትሄጂው ህይወት አይደለም። ማለት እኛ በእናንተ ምን ያህል ተስፋ እንዳለን፣ ከእናንተ audience ኡ ቤተሰብ ምን እንደሚጠብቅ፣ ሽማግሌ አስልካችሁ ምናምን አሁን የሚያስመስልብሽ ካናዳ ምናምን የሚሉ ነገር እንደውም ሌላ ነገር ሰዎች እንዲያስቡ ነው የሚያደርገው። ሩታዬ ይሄ የማይሆን ነገር ነው። በቀላሉ ማስተካከል የምትችይው ነገር ነው። ቶሎ ብለሽ ከዚህ ህይወት መውጣት ስትፈልጊ ሌላ ነገር ነው የሚያስመስልብሽ። እስከ መጨረሻው ነው መጋፈጥ ያለብሽ። ወደ ካናዳ የሄደችው ወንድ ተከትላ ነው ቢባልስ ሌላ ስምሽ ጠፋየሽ። ችግሩን በሸሸሽ ቁጥር ጥፋተኛ የምትሆኚው አንቺ ነሽ። በአብርሽና በአንቺ መካከል የተፈጠረውን ችግር ቁጭ ብላችሁ ሳታወሩት፣ የሆነ ነገር ሳታስይዙት ወደ ካናዳ ምናምን የሚሉ ወሬዎች አንቺን ወንድ ተከትላ ሄደች ነው የሚያስብልሽ። ይሄ ደግሞ አይሆንም። እስከ መጨረሻ ድረስ ተጋፍጠሽው ለነገሩ መፍትሄ ሰተሽው የሚሆን ከሆነ ይሆናል፣ የማይሆን ከሆነ አይሆንም። በቃ የዛን የፈለግሽውን አይነት ውሳኔ መወሰን ትችያለሽ። አሁን ሰው አንቺ ላይ ነው የሚፈርደው። ይሄንን ስልሽ አብርሽ ከፍቅር ጋር ያደረገው ነገር ምናምን ትክክል አይደለም። በጣም የወረደ ቆሻሻ ተግባር ነው እያደረገ ያለው። አይደለም እሱ ፍቅር እንኳን በጣም አብራው የማይሆን ተግባር፣ በጣም የወረደ፣ ከአንቺ ጋር የሆነ case ያላት እስኪመስል ድረስ። ምክንያቱም በዚህ ፍጥነት ለስንት ዓመት ተለያይታ የነበረችው ሰው ጋር በዚህ ፍጥነት ተለጥፋ በዚህ ፍጥነት እንደዚህ መሆኗ ሆን ብላ አንቺን ለመበቀል ነው እንጂ የሚመስለው አብርሽን ፈልጋ ከአብርሽ ጋር ለመሆን አብርሽ ወደ ህይወቷ ተመልሶ ስለመጣ ደስተኛ ሆና ምናምን አይደለም። በምንም ተአምር በፍቅር ምክንያት ወደ አብርሽ ተመልሳ ፍቅር አትመጣም። የምሬን ነው የምልሽ። አይቆዩም፣ ነገ እነሱ እንደሚለያዩ አውቃለሁኝ።
ጣልቶ ነበረ የሆነ time ምናምን ተደባብረው ነበረ። ይህንን ያው ሚዲያ ላይ መውጣት ስላልፈለጉ ነው። ገባችሁ? የቤት ገመና የቤት ገመና ነው፣ መውጣት የለበትም ብለው ስላሰቡ ምንም
የአንቺን የቤትሽን ገበና አደባባይ ላይ ዘርግፈውት እነሱ ምን ባልና ሚስት ናቸው የቤት ገበና ምናምን የሚባሉት? እሷ የራሷ ህይወት አላት አይደል እንዴ? እንዴ ከዳኒ ጋር በዳኒና በሜሪ መሀል ደግሞ የምን የቤት ገበና ነው ያለው? የአንቺን ገበና ዘረጋግፎት ትዳርሽን ሜዳ ላይ እንደዚህ በትኖት ከሄዱ በኋላ ስለ እነሱ ገበና ምናምን ትያለሽ እንዴ? ሌላ ነገር እያስመሰለብሽ ነው የምትናገሪው ነገር። የምሬ ነው የምልሽ ሩታ፣ የምትናገሪው ነገር አስተውለሽ በአግባቡ ተናገሪ። ስለ ራስሽ ብቻ አውሪ። በቃ ስለ አንቺና ስለ አብርሽ ብቻ ነው ማውራት ያለብሽ። መጨነቅ ያለብሽን ነገር ትተሽ ለማይሆን ሰው ትጨነቂያለሽ እንዴ? ኧረ አይሆንም ሩታዬ።
እንትን ያወጡት ነገር የለም ግን ተጣልተውም ነበረ። ያው ይሄ ሁሉ ለእኔ ስትል ነው ያደረገችው። ገባችሁ? እና ከዚህ በላይ መጎዳት አለባት ብዬ አላስብም። እስከምትችለው ድረስ ሄዳለች። እኔን
ምንድነው የተጎዳችው ሜሪ? እኔ አሁን አልገባ እያለኝ ያለው ነገር ምንድነው እያወራሽ ያለሽው?
ሜሪ ምን ሆና ነው የተጎዳችው? አረ ጎበዝ፣ እኔ ከዚህ በኋላ ማለት ነው በቃ ሜሪ ምናምን በምትባል ሴትዮ ላይ ምንም አይነት ነገር እንዳልናገር እያደረገችኝ ነው። ነገሩ ባለቤት የሆነችው ሩታ ሜሪ ለእኔ ብላ ነው እየተጎዳች ያለችው። ይሄን ሁሉ የምታደርገው ለእኔ ብላ ነው። እኔ አምስት ነው ስድስት ቪዲዮ ሰርቻለሁኝ አይደለ? ያንን ከሰማች ሩታ በደንብ አድርጋ የነ ሜሪ ሀሳብና ሴራ ይገባታል። ግን እንዲገባት ካልፈለገች፣ የራሷ ሌላ ሀሳብ ካላት ምንም ማድረግ አይቻልም። አሁንም እየተጨነቀች ያለችው አደጋ ላይ ስለወደቀው ትዳሯ ሳይሆን ስለ ሜሪና ዳኒ ነው። እያስፈራሩሽ ነው፣ እንገልሻለን ብለውሻል። ምንድን ነው እንደዚህ እንድታወሪ ያደረገሽ? የምሬን ነው ምልሽ። የሆነማ የፈራሽው ነገር አለ ወይ ደግሞ የሆነ ያሰብሽው ነገር አለ። ያለ ምክንያት እንደዚህ አትይም። በምንም ተአምር እነ ሜሪ እንደዚህ አትከራከሪላቸውም። በምንም ተአምር።
ማለት ነው ገንዘብ ከፍዬ ከጥቂት ሰዎች ጋር ተነጋግሬ ማለት ነው ወደ ካናዳ ለመሄድ ወስኛለሁኝ። ያው ህይወት ይቀጥላል ማለት ፈጣሪ የሚወደውን ሰው በጣም በብዙ ይፈትናል። እኔ ያንን ነው ማስበው። በቃ እግዚአብሔር እኔን ይወደኛል። በብዙ ነገር ልፈተን የቻልኩበት ምክንያት እኔን ስለሚወደኝ ነው። ብዙ
በነገራችን ላይ ይሄ በጣም wrong የሆነ አባባል ነው። አንዳንድ ጊዜ እግዚአብሔር ስለ እግዚአብሔር ለኛ ያለውን ፍቅር፣ ለኛ ያለውን ቦታ ለማውራት ስንፈልግ ከመጽሐፍ ቅዱስ ተነስተን እንጂ እንዲሁ በደረሰብን ስሜት በሀዘናችን ምናምን ተነስተን እግዚአብሔርን define ወይም እግዚአብሔር ለኛ ያለውን ፍቅር ማብራራት አንችልም። ምን ለማለት ፈልጌ ነው? እግዚአብሔር መጽሐፍ ቅዱስ ሲናገር፣ እዚህ ጋር ሩታ ስሚኝ፣ መጽሐፍ ቅዱስ ሲናገር እግዚአብሔር ማንንም በክፉ አይፈትንም ይላል። እግዚአብሔር በእንደዚህ አይነት ክፉ ምን ሊያገኝ ይፈትንሻል? አንቺን ምን የተሻለ ባል ሊሰጥሽ ነው የሚፈትንሽ? ለምንድን ነው ላጠፋሽው ጥፋት ጥቅስ የምትጠቅሽው? ለምንድን ነው ላጠፋሽው ጥፋት ሌላ ማስተባበያ፣ ሌላ ወሬ የምታወሪው እንዴ? አጥፍተሻል። አሁን ዳኒ ጋር መሄድ አልነበረብሽም። ባልሽም አንቺም ሁለታችሁም ያልተናነሰ ጥፋት ነው ያጠፋችሁት። ራስሽ ተነስተሽ ፈተና ውስጥ ገብተሽ እግዚአብሔር ነው የፈተነኝ አይከብድም? እግዚአብሔር ነው እነ ዳኒ ጋር ግቢ ያለሽ? እግዚአብሔር ነው ቤትሽን ጥለሽ ውጪ ያለሽ? የማይሆን ነገር ነው። የምሬን ነው የምልሽ። እግዚአብሔር ሰውን በትዳር እንኳን ድንገት ድንገት እንኳን ስለ ፍቺ መጽሐፍ ቅዱስ ሲያወራ በዝሙት ምክንያት ካልሆነ በስተቀር ሰው እንዲለያይ እግዚአብሔር አይፈቅድም። ለዛ ነው እግዚአብሔር ያጣመረውን ሰው ሊለየው አይችልም ያለው። እግዚአብሔርን አጣምሮ እግዚአብሔር እያለያየሽ ነው። ምንድን ነው የምታወሪው? እና ይህንን ቪዲዮ የምትሰሙ ሰዎች እግዚአብሔር ማንንም በክፉ አይፈትንም። እንዴ ምን ሊያረጋችሁ ይፈትናችኋል? እግዚአብሔር ከፈተናችሁም በምትችሉት ፈተና ነው የሚፈትናችሁ። እሱንም ነገ ጎበዝ ልትሆኑበት የሚገባ ነገር ካለ፣ ነገ የሆነ ነገር ላይ ብቁ እንድትሆኑ ካልሆነ በስተቀር ትዳራችሁ እንዲፈተን እግዚአብሔር አይፈትናችሁም። አንዳንዴ የምንናገረውን ነገር በማስተዋል እንናገር። ካለንበት ድብርት፣ ካለንበት ስሜት፣ ካለንበት ስብራት ተነስተን የምናወራቸው አማርኛዎች ለራሳችን እየወገንን ስለምናወራ እንቀባጥራለን። እና ሩታዬ ትክክል አይደለሽም።
የሚወዳቸውን ነገር ማለት ብዙ ኢዮብንም እኮ ፈጣሪ ብዙ የሚወደውን ነገር ነው አይደለ እየነጠቀ የፈተነው፣ ልጆቹን፣ ሀብቱን፣
ወይኔ እንዴት ብዬ ማለት አረ ወይኔ ሩታዬ ይኸውልሽ፣ ኢዮብን ሁሉ ነገሩን የነሳው ሰይጣን ነው። እግዚአብሔር ሁሉን ነገሩን መለሰለት እንጂ እግዚአብሔር አይደለም ኢዮብን እንደዛ ልጆቹን የገደለበት። እንደዛ ካልሽ እግዚአብሔር ገዳይ ነው እያልሽ ነው። ይሄ wrong ነው፣ ትክክል አይደለም። ሁል ጊዜ ገዳይ ሴጣን ብቻ ነው። ልጆቹን የገደለው፣ ኢዮብን እንደዛ ያደረገው እግዚአብሔርና ሴጣን አውርተው እግዚአብሔር በኢዮብ ላይ እንደማይክደው ተወራርዶበት እንደነበረ አትርሺ። እንደዛውም ደግሞ ልጆቹን አጥቶ፣ ንብረቶቹን አጥቶ፣ ሀብቱን አጥቶ፣ ሜዳ ላይ ወጥቶ፣ ሜዳ ላይ ጎዳና ላይ ወድቆ ሰውነቶቹ እስኪተሉ ድረስ፣ ሚስቱ እንኳን እግዚአብሔርን ተሳድበ ፊትህን አዙርበት ስትለው ሚስቱን ሂጂ ከዚህ ብሎ እስከ መባረር ደርሶ እግዚአብሔር ሰጠ እግዚአብሔር ነሳ እግዚአብሔር የተመሰገነ ይሁን ያለው ኢዮብ እንደሆነ እንዳትርሺ እንጂ እግዚአብሔር አይደለም ኢዮብን እንደዛ ያደረገው፣ ሴጣን ነው። አይሽ ሴጣን በብዙ ፈተነው እግዚአብሔርን እንዲክድ፣ ኢዮብ ደግሞ አልካደውም። ስለዚህ የኢዮብን ታሪክ ከአንቺ ጋር ባታገናኘው አሪፍ ነው።
ንብረቱን just like እኔም like እንደዛ ነኝ ብዬ እንዳስብ ሆኛለሁኝ ማለት።
ጭራሽ ምን ሆነሻል እንዴ? አረ ሩታዬ ማለት ስሜታዊ ሆነሽ የማይሆን ነገር እያወራሽ እንደሆነ እወቂ። ኢዮብና አንቺ አረ ተይ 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 እንጂ ሩታዬ ተይ፣ አይሆንም ይሄ።
ከዚህ በኋላ የሚመጣው ነገር ምናልባት ለእኔ በጣም የተሻለ ነገር ሊሆን ይችላል። በጣም በብዙ የተሻለ፣ በጣም በብዙ ማለት ነው። እና
ከዚህ በፊት እኮ መጀመሪያ እግዚአብሔር ቅዱስ ጋብቻ፣ የተቀደሰ ጋብቻ እንደሰጠሽ፣ የተባረከ ባል እንደሰጠሽ፣ አብርሽን ስለሰጠሽ እግዚአብሔርን አመስግነሽ አይደለ? አሁን ምንድን ነው እግዚአብሔር የተሳሳተ ሰውን የሰጠሽ? በራሳችሁ ስህተት የበጠበጣችሁትን ትዳር በእግዚአብሔር ማሳበብ፣ ኧረ ተው ተይ ተይ።
እንዴ እግዚአብሔር ትዳር አፋቶ የተሻለ ትዳር ይሰጣል? የማይመስል ነገር ለባለቤት አትንገር አለ። ተረጋጊ። እኔ እኮ ይሄንን ነው በቃ ደጋግሜ የምለው። በቃ ተረጋጊ፣ ከራስሽ ጋር ጥሞና ውሰጂ፣ ሱባኤም ቢሆን ግቢ። የምሬ ነው። ወደ እግዚአብሔር ወደ እልፍኝሽ ግቢ። በስውር ከእግዚአብሔር ጋር አውሪ፣ ከአባትሽ ከእግዚአብሔር ጋር አውሪ፣ እሱ በአደባባይ ይከፍልሻል ብዬ ደጋግሜ ተናገርኩ። ነገሩን ለእግዚአብሔር አሳልፈሽ ሳትሰጪ ሁል ጊዜ ሰዎች እንዲመልሱልሽ እነ ዳኒና ሩታ ስለ አንቺ ሲመልሱ ሲመልሱ እግዚአብሔር ዝም፣ አንቺ መተሽ ታወሪያለሽ፣ እግዚአብሔር ዝም። እግዚአብሔር ይናገርልሽ። አይሽ እግዚአብሔር ሲናገርልሽ በሚዲያ አይደለም የሚናገረው አይደለ? ማንም ሰው በህይወታችሁ የሆነ ነገር ሲመጣ ለእግዚአብሔር አሳልፋችሁ ከሰጣችሁ እናንተ ዝም ነው የምትሉት። ዝም፣ እግዚአብሔር ይናገርላችሁ። ከደሙ ንጹህ ከሆናችሁ፣ ነገር ውስጥ ከሌላችሁ፣ የእናንተ ጥፋት ምንም ከሌለ፣ ባልሰራችሁ ስራ ተወንጅላችሁ ከሆነ ይህንን መንግስትም ፍትህ አይሰጣችሁም፣ አባት እናትም ፍትህ አይሰጣችሁም፣ ጎረቤት ጓደኛም ፍትህ አይሰጣችሁም። ፍትህ የሚሰጣችሁ የሰማዩ አምላክ እግዚአብሔር ብቻ ነው። እሱ ነው የፍትህ አምላክ፣ እሱ ነው ለተበዳይ መልስ የሚሰጥ። ስለዚህ እናቴ እንባን የሚያብስ እሱ ነው። ሰው የሰውን እንባ አብሶ አያውቅም። ሩታዬ ተረጋጊ።
እዚህ የጀመርኳቸውን ነገሮች በሙሉ እዛ በተሻለ መንገድ ማለት እንደምጨርስም እንደማጠናክርም እናንተ ከምታስቡት በላይ በጣም እኔ እንጃ እኔም ከማስበው በላይ ፈጣሪ ያሰበልኝ ትልቅ ደረጃ ላይ እንደምደርስ።
ፈጣሪ ያሰበልሽን ህይወትማ ሜዳ ላይ በተናችሁት፣ አፈር አበላችሁት እኮ። ፈጣሪ የሰጣችሁን ህይወትማ መንከባከብ አቃታችሁ። ፈጣሪ የሰጣችሁን ትዳርማ እኮ ማስቀጠል አቃታችሁ አይደል? ምንድነው ነገ ሄደሽ የምታስቀጥዩ? ምንድነው ነገ በምን እርግጠኛዎች? ነገ ያንቺ አይደለም፣ ነገ እግዚአብሔር ነው። ዛሬ የሰጠንን እግዚአብሔር ዛሬ የሰጠንን ቀን በአግባቡ መጠቀም ያልቻልን ሰዎች ስለ ነገ እርግጠኛ መሆን የማይሆን ነገር ነው። ለሰራሽው ስህተቶች ራስሽ ይቅርታ ከምታደርጊ ስህተቶችሽን አርመሽ ወደ ነበርሽበት ህይወት ለመመለስ መሞከር ወይም ለማስተካከል መሄድ ነው እንጂ ያለብሽ ወደ ሌላ ቦታ ወደ ካናዳ ሄዳለሁኝ ውጪ ሄጄ እንደዚህ ያስተካክላል የተሻለው በምን እርግጠኛ ሆንሽ? ከአንቺ በፊት የዛሬ 10 15 ዓመት የሄዱ ሰዎች እንኳን ግራ ገብቷቸዋል። ውጭ ሀገር ምናምን እንደምታስቢው አይደለም፣ ሌላ ነገር ካላሰብሽ በስተቀር።
ማለት ያው እናንተ እንዳትጨነቁ በማሰብ ምንም ነገር አልነገርኳችሁም። ትንሽ የሆነ ከጥቂት ሰዎች ጋር ተነጋግሬ የጀመርኩት ነገር ነበረ። ያንን ነገር ደግሞ አልነገርኳችሁም ነበር ለእናንተ። አሁን ግን process ኦቹን ማለት እስከ ዛሬ ድረስ ሳስጨርስ የነበረው በስልክ ነበረ እና አሁን ግን በአካል process ኡን ማስኬድ ስላለብኝ የሆነ process ጀምሬያለሁ። በአካል መገኘት ስላለብኝ እና ጨነቀኝ። እንዴት ብዬ ልንገራችሁ? ሜሪ እንዳትናደጂ እንዳትቆጪ እሺ። ወደ ውጭ ሀገር ለመሄድ process ጀምሬያለሁ።
ለምንድን ወደ ውጭ ሀገር ማለት ወዴት ልትሄጂ ነው?
አይ እዚህ ሆኜ ይህንን ያለውን ነገር ማስቀጠል አልፈለኩም። ገባ በቃ አስጠልቶኛል ዳኒ እዚህም መቀጠል።
ስለዚህ መሸሽ ነው አማራጩ።
ማለት በቃ ምልህ እንዴት ብዬ ላስረዳችሁ እንዴት ብዬ ላስረዳችሁ?
ጨርስ ዳኒ፣ አልጨረሰች።
ራሴን አሁን ላይ በምንም ነገር ማጨናነቅ አልፈልግም። በትምህርትም በስራም ራሴን ካሁን በኋላ busy ማድረግ ነው የምፈልገው እና ከችግሮቹ ደግሞ ያ ችግር ካለበት ከተማ ራሱ ራቅ ማለት እፈልጋለሁ። ገባ እና ወደ ካናዳ ለመሄድ አስቤያለሁኝ። ጥቂት ጊዜ ነው እዚህ ያለኝ እና ደግሞ ዋናው ነገር ደግሞ ሜሪ please።
ኧረ እኔ ማለት በቃ ሰው ልጅ ታድሎ በእውነት በጣም ታድሎ በቃ በጣም ለእኔ አሁን አንቺ በጣም ጎበዝ ጎበዝ ሴት ነሽ ለእኔ በጣም ታድለሽ ማለት እኔ በአንቺ ነገር ውስጥ ይሄ ሁሉ መከራ ውስጥ እኔ እና እሱ ይሄ ሁሉ መከራ፣ ይሄ ሁሉ ግፍ፣ ይሄ ሁሉ ስድብ፣ ይሄ ሁሉ ታሪክ እንደርሳለን። አንቺ ግን ውስጥ
አይደለም አይደል? ምን እንዳሳቀኝ ታውቃላችሁ? ይሄ ሁሉ መከራ ምናምን ስትል ነው በጣም እሺ ይሁን እንዳልሽው ይሁን፣ እሺ እንዳልሽው መከራውን እሺ ይሁን፣ ውሰጂው ይሁንልሽ።
እሺ
በኢየሱስ ስም ግን በዚህ አጋጣሚ ለእሷ family ዎች በጣም አሁንም ድጋሚ በእኔ ቻናልም ነግራቸዋለሁ። በጣም ይቅርታ አብርሽ፣ በጣም ይቅርታ፣ specially አብርሽን በጣም ይቅርታ። በቃ እኔም ዳኒ።
ሜሪ ምን ለማለት ፈልገሽ
ጽጌ
ምን ለማለት ፈልገሽ ነው?
እኔም ዳኒም አትበይ ሜሪ።
በተለየ መልኩ ግን አብርሽ በጣም ስለጎዳው በጣም ይቅርታ መስሎኝ ነው፣ እህቴን አብልጬ ነው።
እኔ መቼም ይቅርታ አልጠይቃችሁም።
ይቅርታ በጣም ነው ማዝነው። ወይኔ ጉዴ ሰው ማመን በኢየሱስ
እኔ ደግሞ ከዚህ በላይ በቃ መጋፈጥ አልፈልግም። ሜሪ please፣ እንደዛ እንድትይ አይደለም ሜሪ።
ጉዴ በስመ አብ።
እስቲ ነገሮችን በእኔ ቦታ ሆነሽ አስቢያቸው።
እኔ ምንም አላስብም። ወይኔ ጉዴ በስመ አብ። ዳኒ እንዴት እንዳልተሰማ አላውቅም። እኔ እንጃ በኢየሱስ፣ እኔ እኮ መንገድ ላይ ሁሉ ማለፊያ አጥቻለሁ። እግዚአብሔርን ነው መንገድ ላይ ማለፊያ።
እሺ ያንን ነገር እንኳን እኮ ቀርፏለሁ፣ አለቀ። ምንም እኮ የሚፈጠር ነገር የለም።
እኔ ዛሬውኑ መሄድ ትችያለሽ። ዛሬውኑ መሄድ ትችያለሽ።
እሺ ማለት ይኸውልሽ፣ አንድ ነገር ልንገርሽ፣ ያልነገርኩሽ ነገር አለ።
እኔ በቃ ከበደኝ ሰው ማመን። ሰው ማመን ማለት ከማን ጋር ነው የሚኖረው? አንድ እህቴ እንደዚህ ካረገች እኔ እኮ መንገድ ላይ ማለፊያ አጥቻለሁ በአንቺ የተነሳ። መንገድ ላይ ሰው እየሰደበኝ ነው።
እሺ ይሁን። እኔ እኮ እሺ እህትሽ ይሁን በቃ እህትሽ ራሴን ችያለሁ፣ ከዚህ በኋላ የራሴን ህይወት መምራት እችላለሁኝ፣ ከዚህ በኋላ የራሴ family የራሴ ቤተሰብ መምርቼ መኖር እችላለሁ፣ አድጌያለሁ ብላ ከቤት ከወጣች እንዴ የ15 ዓመት ልጅ እኮ አይደለችም። አንቺ ምን ቤት ነሽ? እሺ ለእንደዚህ የምትሆኑት? በነገራችን ላይ እህት ኖሯችሁ ምናምን ራሳቸውን ችለው የራሳቸውን life እየኖሩ መታቸው የምትበጠብጡ ሰዎች ከቅናት ውጪ ሌላ ምንም ነገር የላችሁም። በቃ እነሱ በሆነ ነገር በልጧቸው ይሆናል። የሆነ የተሳካ ህይወት ኖሯቸው ደስተኛ ትዳር ኖሯት ይሆናል። ለዛ ነው እንደዚህ የሆንሽባት እንጂ ሌላ ምንም የምትሆኝባት ምክንያት የለም። ተከታትለሽ የባሏን ስህተት ተከታትለሽ አምጥተሽ ትዳሯ እንደዚህ ሜዳ ላይ እንዲበተን ያደረግሽው አንቺ አይደለሽ እንዴ? እስኪ ሩታ ሄዳ ይዛው እጅ ከፍንጅ ይዛው ትዳሯ ላይ እንደዚህ ትዳሯ ላይ አብርሽ የሆነ ነገር ሲያደርግ እጅ ከፍንጅ ይዛው ትዳራቸው እንዲበተን የሆነውን አንድ ምክንያት ንገሪኝ። የለም። አንቺ ነሽ የዚህ ሁሉ መንስኤ። እኔ የአንቺ ማስመሰል ጥግ ደግሞ ሰለቸኝ።
እኔን እየሰደቡት ነው፣ እኔን እየሰደቡን ነው። ግን አንቺ
እሺ አልገባኝም ሜሪ፣ እያልሽ ያለሽው አልገባኝም። እንዴ እዚህ ችግር ውስጥ ተዘፍቀሽ ቅሪ ነው የምትይኝ? እሱ ከሌላ ሴት ጋር እንደፈለገ እየሆነ ነው። በቃ እኔ
ውጭ ስለሄድሽ እኮ እሱ ውጭ ሀገር ስለሄድሽ እሱ ከሴት ጋር ያቆማል?
አያውቁም፣ የራሱ ጉዳይ። እኔ እኮ ስለሱ አሁን አይመለከተኝም። እሱ የፈለገውን ነገር ያድርግ፣ አይመለከተኝም። ግን just የራሴን ውሳኔ ወስኛለሁ። ትምህርቴን ውጭም ይሁን የትም መቀጠል
በቃ እኔ አሁን ይኸውልሽ የተረዳሁት ነገር መጀመሪያ ላይ አውርቼው ነበርና በቃ ለምን እንደዚህ እንደወሰነች ደብሮኝ ነበረ። ግን አሁን ካየሁባት ከለቅሷ ከንግግሯ ማለት ከ action ኗ የተረዳሁት ነገር አብርሽ በሚያደርገው ነገር በጣም የማይሆን ቅናት ውስጥ ነው ያለችው። አብርሽም ይሄንን ያደረገው አሁን ብለህ ነው፣ በቃ ልጅቷ እንደዚህ እንድትሆን ጨርቋን እንድጥል ፈልገህ ነው ይሄንን ነገር ያደረገው። አይ ቅድም እግዚአብሔር እንደዚህ እግዚአብሔር እንደዚህ ምናምን ብላ ያወራችው ልጅ አሁን ተመልሳ እንደገና እንዴት ስሜታዊ እንደሆነች ካናዳ ልትሄድ በቃ ወስና እንደሆነ ምናምን ብላ ግን አልቻለችም ያ ስሜቷን መሸፈን። ስለ አብርሽ ሲነሳ የሆነ ነገር ሲል ከአብርሽ ከሴት ጋር ምናምን የሚል ወሬ ሲነሳ አሁን እንዴት እንደሆነች እዩ። ልጅቷ ይኸው አበደችልህ። ልጅቷ እንድታብድ ነበር አለ የፈለገው፣ ይኸው እያበደችልህ ነው። ልጅቷ እንደዚህ እንድትቀና እንድትቃጠል ለምን እንደፈለክ አልገባኝም። ይሄ ማለት ለምን እንደዚህ እንደምታደርግ አላውቅም። አንተ በምትሰራው ስህተት ልጅቷ ከራሷ ጋር መሆን አቅቷት የማይሆኑ ስህተቶችን እየተናገረች እያወራች ነው ያለችው። እሷ እንደዚህ በመሆኗ ምንድን ነው የምትጠቀመው? ምንድን ነው የበደለችህ? ምንድን ነው ያጠፋችው? እቺ ልጅ ሚስት ጓደኛ፣ ሚስት best friend፣ ሚስት ሁሉ ነገር ልትሆን ስትገባ አንተ ከጽጌ ጋር ካፌ ለካፌ መናፈሻ ለመናፈሻ እሺ ምንም ነገር አይኑር እኮ፣ ያቺ ግን ምንም ነገር ከማድረግ በላይ ነው። Cheating ማለት ይኸውልህ አልጋ ላይ አብሮ መተኛት ብቻ አይደለም። ከሚስት ውጪ ከሌላ ሴት ጋር ጊዜ ማሳለፍ cheating ነው። ከሚስት ውጪ ከሌላ ሴት ጋር በመዝናናት መደሰት cheating ነው። ከዚህ በላይ cheating የለም። እነዚህን ሁሉ አልፈህ ነው ነገ አልጋ ላይ የምትወድቀው። ብድግ ብላ አይደለም አልጋ ላይ የምትሄደው። እኔ ማለት እኔ እንጃ ብቻ እንዴት እንደምታስቡት I don't know አላቅም። መሀል ከተማ መግባት እንደዚህ የበከተ ህይወት የሚያኖር ከሆነ እንደ ገጠር በምን ጣዕሙ? ሰው መሀል ከተማ ገብቶ የተሻለ ህይወት ለመኖር የተሻለ ነገር ለመስራት ለማደግ ለምናምን ይሯራጣል። እናንተ ይወርዳችሁ። ኧረ በስመ አብ።
እፈልጋለሁ፣ ስራ እሰራለሁ፣ አለቀ በቃ።
Shut up አታውሪ። ደግሞ መልስ መልሽልኛለሽ እንዴ? በትዕግስት ስላወራሁሽ ነው እንዴ? ትምህርት ዝም በይ በቃ። ትምህርት መማር ከፈለግሽ ትምህርት አለ። አንዴ ዝም በለኝ። ቆይ አንዴ ጊዜ።
አንዴ አዳምጪኝ ሜሪ።
ትምህርት ከፈለግሽ እዚህ ትምህርት አለ።
ጀመር እኔ በቃ ይሄን ነገር ማየት አልፈልግም።
የአንቺ ምርጫ መሄድ ነው አይደለ? መሸሽ ነው አይደለ?
መብቷ ነው።
በቃ ሽሺ፣ የፈለግሽበት ግቢ፣ የፈለግሽውን ነገር አድርጊ።
ይኸውላችሁ እኔ የምላችሁ ይህንን ነው። በቃ ሰው መፍትሄ አይሰጣችሁም። ሰው ከሰው መፍትሄ አትፈልጉ። መፍትሄ ራሳችሁ ፍጠሩ። የተፈጠረውን ነገር ራሳችሁ ለማስተካከል ሞክሩ። ሰው መፍትሄ አይሰጣችሁም። ሰው መፍትሄ አይሰጣችሁም። እንዴት ብዬ ልናገር? በእናታችሁ።
ገባሽ አይደል? እሱ አንቺ ስለሸሸሽ ህይወቱን አላቆመም። እሱ አንቺ ስለሸሸሽ ብሎ ምንም ያደረገው ነገር የለም።
የፈለገውን ነገር ያድርግ። በእናትህ እኔ የወሰንኩትን ውሳኔ ወስኛለሁ። በቃ ዘጋሁት እኮ የሱን ፋይል።
ይኸውላችሁ አሁን እነዚህ ልጆች ራሱ አብርሽ እዛ ልጅቷን ያሳብዳታል። እነሱ በአሁኑ ንግግር ምንድን ነው የሚሉት? እሱ አንቺ ከሄድሽ ከሴት ጋር መቀያየሩን አያቆምም። አንቺ ከሄድሽ እሱ ከሴት ጋር እንደፈለገ መሆኑን አያቆምም።
አሁንም ይኸው ልጅቷን እንዴት አድርጎ እንደሚያሳብደው ታውቆ ሆን ብለው አብሶ ዳኒ። እሺ ሜሪ፣ እሺ በቃ ነገሩን ለማቆም ምናምን እየፈለገች ነው። የዚህ ነገር ሁሉ ጠንሳሽ ዳኒ ስለሆነ ሜሪን የሚያመጣው እሱ ነው። ፊዮናን አምጥቶ ከሸፈበት፣ በጽጌ በኩል ከሸፈበት። አሁን ባዶን እየቀረ ስለሆነ እሱ ደስተኛ አይደለም። ሜሪ አሁን በነገሮችን ለመተው በመፈለጓም ዳኒ ደስተኛ አይደለም። ስለዚህ አሁንም ምንድነው እሷን ሊያናዳት የሚችል ነገር ከስር ቀስ ብሎ ቁስሏን እንዲነካታል። ቁስሏን የሚነካ አማርኛ ያወራል። ሰው አንድ መልካም ነገር አውርቶ ሰውን ማረጋጋት አይችልም? ነይ ቤተ ክርስቲያን እንሂድ እስኪ፣ ጸበል ግቢ እስኪ እንኳን አይልም ሰው። ኧረ በስመ አብ፣ ምን አይነት
የፈለገው ነገር
ብትዘጊው አትሸሽም። ብትዘጊው ትጋፈጪው ነበረ። ብትሸሽ አልዘጋሹም።
ዳኒ
ብትዘጊው ፊት ለፊት ትጋፈጪው ነበረ።
አልጋፈጥም። የራሱ ጉዳይ። ምን ይሁን ብዬ ነው መጋፈጠው?
ልጅቷ አሁን እንደዚህ አይነት ውሳኔ ስትወስን ነው እንድትጋፈጥ የፈለግከው? መጀመሪያ ለምን እንድትጋፈጥ አላረጋችኋትም? መጀመሪያ ልጅቷ ለምን ከቤቷ ወጥታ እናንተ ጋር እንድትመጣ አረጋችኋት? መጀመሪያ ለምን እዛው እንድትጋፈጥ አላረጋችኋትም? አሁን ነገሮች ሲበላሽባችሁ ልጅቷ ወደማይሆን አደጋ ውስጥ እየሄደች እንደሆነ ሲገባችሁ ድንጋጤ ስለመጣ አሁን ደርሶ አዛኝ መምሰል ጀመራችሁ። እሷም ደግሞ የለየላት ሞኝቱን ፋራቱን አላቅም፣ የእናንተ ነገር ለምን እንደማይታያት አላቅም።
ምን ይፈጠር ብዬ ነው የምጋፈጠው ከሱ ጋር ዳኒ?
ዳኒ ለምንድን ነው የምትለምናት? አሁን የምትለምናት እሷ የምታስረዳት ለማን ነው የምታስረዳት?
ይቅርታ፣ አሁን ማለት ነው አንድ ነገር ልንገራችሁ። ይሄ ማለት አልገባኝም። የመጣው ሰው ሁሉ እኔ ላይ ነው እንዴ ጣቱ የሚቀስረው? እኔ ነኝ እንዴ ጥፋተኛ?
እኛ ስለ ጥፋት ምንም ያወራነው
ማንም እየመጣ በር እየደበደበ ሁለታችሁም መጋጨት ስለሌለባችሁ ዛሬ ከቤት ልወጣ አስቤያለሁ።
ውጪ ውጪ! አሁን ውጪ! አሁን ውጪ! አንቺ አይምሮ አለሽ እንዴ? አይምሮ አለሽ ወይ? አሁን ሂጂ። በጣም ታገስኩሽ። አሁን መሄድ ትችያለሽ። ጨምላቅ ነው ወይ? በቃ በአንቺ ስንት ነገር ውስጥ ገባው። ምንድን ነው አድርጊ የምትይኝ?
ተረጋግታችሁ
ቆይ እኔ ቆሜ የሚሄድ ነው የሚያናጣ።
ወይኔ እግዚአብሔር ይጠብቃችሁ ከእንደዚህ አይነት ነገር። የምሬ ነው። አሳዘንሽኝ ሩታ። ለምን እንደዚህ መሰቃየትን እንደመረጥሽ አልገባኝም። አንቀባረው ያሳደጉሽ አንቀባረው ያኖሩሽ ቤተሰብ እያሉሽ ለምን በዚህ ደረጃ ዋጋ መክፈል እንደፈለግሽ አላውቅም። እኔ እናንተ እኔ እንጃ፣ እናንተ እኔ እንጃ። እኔ ፈጣሪ ቀልባ ልባችሁን ይመልስላችሁ።
ማንም ሊያስቆመኝ አይችልም። ወስኛለሁ።
እሱን ደግሞ እናያለን።
አይሻ
አንዴ ተረጋግታችሁ ሜሪ
ከኔ ጋር ረፊ ረፊ።
አቆም ነው ልሂድ ያልኩሽ።
አያስፈልግም፣ አያስፈልግም።
በቃ ሜሪ እነግርሻለሁ፣ ማንም ሊያስቆመኝ አይችልም።
እሱን እናያለን።
እኔ እስከምወስን ነው የሚጠበቅብኝ። እሱን ደግሞ አድርጌ ያሳይሻለሁ። ችግር እኔ ለመወሰን ብቻ ጥቂት ነገር ነው የሚጠበቅብኝ። ገባሽ? ከዛ በኋላ አድርጌ ያሳይሻለሁ።
ቆይ አልገባኝም። ማለት እሺ ተዋወቅሽ ሰው አለ ምንድን ነው?
ልንገርሽ። አይደለም።
እሺ ቆይ ንገሪኝ። እሺ።
ለምን
ይኸው አሁን ምን አለች? ቅድም እኔ ምን ብያችሁ ነበረ? አይሽ ካናዳ ምናምን ብላ ማሰቧ ሜሪ እንኳን የገዛ እህቷ እንኳን ምን ብላ ጠረጠረች? የተዋወቅሽው ሰው አለ ወይ? ይሄንን ነው አይሽ ሩታ የሚያስመስልብሽ ይሄንን ነው።
ጥቅም አደርገዋለሁ።
እሺ በቃ እሺ እሺ በቃ እሺ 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 በቃ ይኸውልሽ፣ እኔ እኮ አዝኜ ነው እኮ። አንድ ነገር ተረጅኝ፣ አዳምጪኝ፣ አዳምጪኝ። እኔ ማንም በአንቺ እንዲመጡብኝ አልፈልግም።
እኔ እንደዚህ አይነት እህት አይቼ አላውቅም።
ነው እንደዚህ መሆን።
እኔ እህቴን ልፈራት ነው አሁን።
ተረጋጊ በቃ።
ኧረ ወይኔ።
አፈሪ ብሉ ሁሉ በቃ በቃ።
ኧረ ጠላት አፈሪ ብላላለች። እኔ ግን ኧረ ሜሪ ከባድ ነው፣ ከባድ ሰው፣ ከባድ ሰው ነሽ እንዴ! ሆ ደግሞ ቦርጯ ቀነሰ ምናምን አልተባለም እንዴ? ምንድን ነው ይሄ? ምንድን ነው እዚህ ጋር?
ተናድጄ እኮ ነው። በእናትሽ በቃ እሺ፣ እንዳትቀየሚኝ። እኔ አንቺን ማጣት አልፈልግም። እኔ በአንቺ ምክንያት ከዚህ ሁሉ ሰው ጋር የምጣለው።
ይህንን እኮ እንዲህ የፈለግነው አብርሽ ነበረ። ወን አለቀ በዚህ ቦታ አብርሽ በሆነ እኔ ላጣሽ አልፈልግም። በቃ ያደረግነው ነገር ትክክል አይደለም፣ አግባብ አይደለም፣ ሁለተኛ አይለመደኝም፣ የኔ ፍቅር ሩታዬ ይቅር በይኝ ምናምን ቢል አብርሽ ነበረ በዚህ ቦታ ላይ ሆኖ ቢል አሪፍ የነበረው። ግን ምን ያደርጋል፣ ምን ያደርጋል።